ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሴሕርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ሁሌ የሚለቀቀው ትምህርቶችንም የሶሃባ ታሪኮችንም እንዲሁም ደግሞ ታሪኮችንም ቶሎ የሚደርሳችሁ ይሆናልና ወደ ታሪኬ። ሷሂሬን አላህ ተበቀላት። ካሚላ ከአዲስ አበባ ክፍል 1። ምን ልበላችሁ፣ ምናልባትም እኮ ሰዎች እንዲህ በቀላል የዳንኩ ሊመስላቸው ይችላል። የኔን ትግል ማንም እንዲረዳኝ አይደለም፣ ግን እስከ ዛሬዋ ሰዓት ድረስ አንድም ደቂቃ ሳትሰለቹኝ ከጎኔ አብሽሪ፣ ይህን አድርጊ፣ ያን አድርጊ ብላችሁ እያዋያችሁኝ ስለዘለቃችሁ በእኔ ላይ ያለን ጭንቀት በእናንተ ላይ ያለ ጭንቀት አድርጋችሁ ወሰዳችሁ። ታግላችሁ አብረን ስላሸነፍን ምስጋና ይገባችኋል። አልሐምዱሊላህ። ሰውን ያላመሰገነ አላህን አያመሰግንም ነውና። እኔ የማረባ ሰው ነኝ ብለው ከሚያስቡ እንስቶች መካከል ነበርኩ። አልሐምዱሊላህ። ምንም የሚላስ የሚቀመስ ከሌለበት ድህነት አንስቶ እድሜያችን ከፍ ከፍ ሲል መካከለኛ ኑሮ ደረጃ እንድንደርስ ሰበብ የሆነን አባታችን ነው። ሁሌም ትዝ የሚለኝ እኔና አባቴ ወንድሞቹን ዝያራ በኢድ ወቅት እጄን ይዞ አንዴ ሲሸከመኝ አንዴ ሽኮኮ ሲለኝ ያሳለፍናቸው ጊዜያቶች አልረሳውም። ታዲያ በዚህ ወቅት አንዲት የማልወዳት አክስት አለችን። ለምን አልወደድሻትም እንዳትሉኝ ያልወደድኩበት የራሴ ምክንያት አለኝ። ምክንያቱን ላብራራላችሁ። ሁሌ ለኢድ ስንሄድ አባቴ እዛ ስንደርስ አሱር ሶላት ስለሚደርስ ሊሰግድ መስጅድ ብሎ ይወጣል እና እሷ ምን ትለኛለች? አባትሽ ከመስጂድ ሲመጣ መኪና እንዲገጨው ማድረግ እችላለሁ። ያቺን መጥፎ ሴት አግብቶ በድህነት ውስጥ እንዲኖር ያደረግኩት እኔ ነኝ ትለኛለች። ሕፃን ነኝ፣ ያው ማገናዘብ የማልችል ሕፃን። ልግደለው አባትሽን ስትለኝ እንድለምናት ስታየኝ እኔ እምባዬን እያፈሰስኩ እባክሽ አትግደዩ፣ እባክሽ አትግደዩ አባቴን እያልኩ አለቅስ ነበር።
ከዛንም ይመጣል አይመጣም በር በሩን እያየሁ አለቅሳለሁ። ሲመጣ አቅፈዋለሁ፣ አለቅሳለሁ። ከዛንም ይችን ልጅ አጨማልቀሃታል እያለች ትሰድበኛለች እሱ ፊት። እሱ ነገሮችን በቀላሉ ነው የሚያየውና ስቁ ተዋት፣ እኔ ብቻ ነኝ አባቷ ይላል። ኡስታዜ አቃለው ሰው ለምን እንዲህ አለች ብለሽ አትነግሪውም ይለኝ ይሆናል። እኔ ግን ብነግረው ከእሷ ጋር ተጣልቶ የምታስገድለው እየመሰለኝ እሳቀቃለሁ። በዚህ ኑሮ መሀል ውስጥ ስንኖር አባቴ የመንግስት ደሞዝተኛ ነው። ምንም አተን አይደለም፣ አልሐምዱሊላህ። ግን ሁሉም ነገር በእቅድና በፕሮግራም ነው። ስጋ ካማረን የዛሬ 3 ወር ስጋ ትበላላችሁ ይለናል። ልብስ ካማረንም እንዲሁ። የታክሲ የሚባል የለም፣ የእግር ጉዞ ነው። አባቴ አላህ ቀድሞ የሰጠው ነገር ቢኖር ታታሪነት፣ ተስፋ አለመቁረጥ ነው። እኛ የመንግስት ትምህርት ቤት አንዴ 10 ብር የሚከፈልበት የህዝብ ትምህርት ቤቶች እየለዋወጥን ከመላው ህዝብ እኩል እንማራለን። በዚህ መሃል ደግሞ አባቴ ለሁለተኛ ዲግሪ ይሯሯጥ ነበር። እሱ ተመርቆ እድገት ሲያገኝ በ3 ወር በ4 ወር አንዴ የምንመገበው ስጋ ማቅረብ ጀመረ። በወሩ ስጋ ምሳ እንበላ ጀመር። አልሐምዱሊላህ አልሐምዱሊላህ ለስጋ የተለየ ፍቅር አለኝ። ሁሌ ለኢድ ዝያራ ስንሄድ አክስቴ ቤት ስጋ ላለመብላት አጎቶቼ ጋር በጣፋጭ ጥግብ ብል ነበር። ለምን ካላችሁን ድሮ መናጤ ድሃ ነው ስጋ የሚወደው ከዚህ ውጭ የት ታገኛለሽ ትለኛለች። ልጆቼ እኮ በየቀኑ ስለሚመገቡ ስጋ ላይ እስከዚህም ናቸው ትለኛለች። በዛ ምክንያት በህፃንነቴ ክብሬን አጋሎብኝ እሷ ጋር መቼም ቢሆን ስጋ አልመገብም ብዬ ለራሴ ቃል ገባሁኝ። የእህታችን ካሚላ ታሪክ ክፍል አንዱ ይህ ይመስል ነበር። ስላዳመጣችሁኝ ጀዛኩሙላሁ ኸይረን እያልኩኝ እንዲሁም ደግሞ ያልደረሳቸው እህት ወንድሞቻችን share፣ like እያደረጋችሁ የበኩላችሁን ኃላፊነት ተወጡ እያልኩ በክፍል 2 እስከምንገናኝ ድረስ ፊ አማኒላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግዝ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።